ሰላም፣ እንዴት ናችሁ? ብርቱካን ነኝ። ዛሬ በድጋሚ መጥቻለሁ። አዲስ የሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ደግሞ በቀላሉ በቤት ውስጥ የሚዘጋጅ wax ይዤላችሁ መጥቻለሁ። ይሄ wax ሰውነታችን ላይ የሚወጡ የማንፈልጋቸውን ፀጉሮች ሪሙቭ ለማድረግ ይጠቅመናል ማለት ነው። በቀላሉ ነው የምናዘጋጀው። ሎሚ፣ ስኳርና ውሃ አድርገን ነው ማለት ነው የምናዘጋጃቸው። እስከ መጨረሻው አብራችሁ ይሁኑ። Like፣ share፣ subscribe እንደተለመደው እና እንዴት እንደማዘጋጀው እንዴት እንደምንጠቀመው አሳያችኋለሁ ማለት ነው። አብራችሁ ይሁኑ። የሚያስፈልገን ነገር ግማሽ ኩባያ ውሃ፣ 1 ኩባያ ስኳር፣ አንድ ሎሚ ያስፈልገናል ማለት ነው። እና ሶስቱን እንቀላቅልና እናፈለዋለን ማለት ነው። እሳታችን medium ላይ ነው የምናደርገው ማለት ነው። ስለዚህ ውሃችን እንጨምራለን። ስኳር አለ፣ ስኳራችን እንጨምራለን። እዛ ደግሞ ሎሚውን እናደርጋለን ማለት ነው። ስለዚህ አሁን mix እናደርገዋለን። እንደምታዩት ይሄው ይሄንን መስሏል ማለት ነው። ለ10 ደቂቃ ያክል ነው እንትን ያልኩት፣ ያፈላሁት፣ እንደዚህ ያደረኩት ማለት ነው። አሁን አጠፋና አቀዘቅዘዋለሁ ማለት ነው። ለመቀዝቀዝ maybe 15 ደቂቃ፣ ለመቀዝቀዝ 15 ደቂቃ ያስፈልገዋል ሙሉ በሙሉ ለመቀዝቀዝ ማለት ነው። ምክንያቱም ትኩስ ከሆነ ቆዳችን ስለሚያቃጥለው በደንብ መቀዝቀዝ አለበት እና 15 ደቂቃ እናቀዘቅዘዋለን ማለት ነው። ይኸው አውጥቼዋለሁ ማለት ነው። ወደ እቃዬ ገልብጬዋለሁ። አሁን እንደምታዩት ቆንጆ የሆነ brown፣ እንደ yellow brown አይነት color አለው ማለት ነው። አሁን እስከሚቀዘቅዝ ለአንድ ለ15 ደቂቃ ያክል እንደዚህ አድርገን እንተወዋለን ማለት ነው። ግን ቶሎ እንዲቀዘቅዝላችሁ ከፈለጋችሁ ice ከታች ice አርጋችሁ፣ በሰፋ ባለ እቃ ማለት ነው፣ ice አርጋችሁ ይህንን ሳህኑን እዛ ላይ ማስቀመጥ ትችላላችሁ ማለት ነው እና ቶሎ ይቀዘቅዛል ጊዜ ከሌላችሁ። ግን እንደዚህም ደግሞ ብትተውት 15 ደቂቃ ነው፣ ከዛ በላይ ብዙም አያስፈልገውም እና እንደዚህ አድርጋችሁ ለ15 ደቂቃ ትተውታላችሁ ማለት ነው። ከ15 ደቂቃ በኋላ ተመልሼ እመጣለሁ። አሁን እንደምታዩት wax ኣችን ተዘጋጅቷል ማለት ነው። ቀዝቅዟል፣ መጠቀም እንችላለን። እና ምንድን ነው wax ኡንም አድርጋችሁ በራሱ በ wax ኡ ማንሳት ትችላላችሁ። ግን እኔ ጨርቅ እጠቀማለሁ ማለት ነው። በጣም ቀላል ነው ለእኔ። ከቀባሁት በኋላ ጨርቁን ላዩ ላይ አድርጌ ነው ማነሳው ማለት ነው። አሳያችኋለሁ። እና ምንድነው ጨርቁ የ cotton ነው። የ any የ cotton የሆነ ጨርቅ መጠቀም ትችላላችሁ። ቤት ውስጥ ያለ ነገር ማለት ነው። ማትለብሱት ከሆነ፣ ያለቀ ነገር ከሆነ እሱን ቆራርጣችሁ መጠቀም ትችላላችሁ ማለት ነው። ይህም መጠቀም ካልፈለጋችሁ ደግሞ beauty supply ላይም አለ ጨርቁ ማለት ነው፣ መግዛት ትችላላችሁ። እኔ ግን ያው ቤት ባለኝ ነገር ስለምጠቀም ያው ቤት ያለኝን ነገር ቆራርጬ አዘጋጅቻለሁ ማለት ነው። አሁን ደግሞ እንዴት እንደማደርገው እንደምጠቀመው አሳያችኋለሁ። ያው እጄ ላይ ነው ዛሬ የምጠቀመው ማሳያችሁና ይታያችኋል ፀጉሩ ማለት ነው እጄ ላይ ያለውና ይህንን ነው አነሳና አሳያችኋለሁ እንዴት እንደማነሳው ማለት ነው። ይሄው እና ምንድነው ትልቁ ነገር ስትጠቀሙ make sure ቆዳችሁ ላይ ምንም አይነት ቅባት አለመኖሩን፣ ከቅባት ነፃ መሆን አለበት። ሎሽን ወይም ደግሞ oil ነገር መኖር የለበትም ማለት ነው ቆዳችን ላይ እና ምንም ደረቅ ከሆነ በቀላሉ ይነሳናል ማለት ነው። አሁን እንዴት እንደማደርገው ደግሞ አሳያችኋለሁ። ያው ወፍራም ነው እንደምታዩት ማለት ነው። ስለዚህ እዚህ ጋር አነሳና ምንድን ነው የማደርገው በዚሁ በራሱ በማንኪያው ማለት ነው። እዚህ ጋር ፀጉሩን ማንሳት በምፈልገው ላይ እንደዚህ ቀባዋለሁ ማለት ነው። እንደዚህ ትቀቡታላችሁ እና የማትፈልጉትን part እንደዚህ አድርጋችሁ ታነሱታላችሁ ማለት ነው። እና ጥሩነቱ ምንድን ነው? ይሄ እንትኑ wax ኡን አንድ ጊዜ ካዘጋጃችሁት በኋላ እንደዚህ አድርጋችሁ ትቀቡታላችሁ። ካዘጋጃችሁት በኋላ left over የሆነው ወይም የተረፈውን ማስቀመጥ ትችላላችሁ። ሌላ ጊዜ ሞቅ አድርጋችሁ ትጠቀሙታላችሁ ማለት ነው እና ለብዙ ጊዜ ይሆናል።
ከዛ ምንድን ነው የማደርገው? ይሄው የቆራረጥኩት ጨርቅ አለ። እሱን እንደዚህ አደርገዋለሁ ማለት ነው። እዚህ ጋር እንደዚህ ጫን ጫን ታረጉትና ፀጉሩ ወደ ታች እንደዚህ እንደምታዩት ፀጉሩ ወደ ታች ከሆነ የሚወጣው እናንተ ስትቀቡ፣ ስታነሱ ወደ ላይ ነው መሆን ያለበት፣ ወደ ተቃራኒው በኩል ማለት ነው። እንደዛ ከሆነ በቀላሉ ያነሳልናል ማለት ነው። ስለዚህ አሁን እኔ ወደ ላይ ነው ማለት ነው። እንደዚህ ነው የምስበው። ይሄው ይታያችሁ ከሆነ ማለት ነው ፀጉሩ እንዴት እንዳነሳው። እና ይህንን የተወሰነ ጊዜ ደጋግማችሁ መጠቀም ትችላላችሁ። Still ያነሳል ማለት ነው። ይሄው በጣም በቀላሉ ነው የሚያነሳው እና wax ኡ በጣም painful ነው። ይሄኛው ግን ምንም ነገር ብዙ ያ ትንሽ ስሜት አለው፣ ግን እንደ wax ኡ አይደለም ማለት ነው። ይሄኛው ትንሽ ይሻላል፣ ይቀላል። ብዙ pain ኡ ብዙ አይደለም ማለት ነው። እና እንደዚህ ነው የሚያነሳው። ፊታችሁ ላይ ቅንድባችሁንም መጠቀም ትችላላችሁ። የፈለጋችሁ ቦታ ላይ ብቻ ፀጉር ማንሳት የምትፈልጉበት ቦታ ላይ መጠቀም ትችላላችሁ ማለት ነው። ይኸው በደንብ ነው የሚያነሳው። በቀላሉ ነው የምናዘጋጀው። እንዳያችሁት expensive የሆነ ነገርም አልተጠቀምንም ማለት ነው። ስለዚህ መጠቀም ትችላላችሁ በቀላሉ እና እንደዚህ እያደረጋችሁ የምትፈልጉት ቦታ ላይ ብቻ ማድረግ ነው ማለት ነው። እና የተረፈውን ብርጭቆ የሆነ jar ቢሆን ይመረጣል፣ ፕላስቲክ ከሚሆን ማለት ነው። ይህንን ወደዛ አድርጋችሁ anytime የምትፈልጉ ሰዓት just ሞቅ አድርጋችሁ መጠቀም ነው ማለት ነው። የቀረኝን part ኡን አነሳለሁ ማለት ነው። አሁን ማየት ትችላላችሁ ማለት ነው እንዴት አድርጎ እንዳነሳው ይኸው። ለዛሬ ይህንን ነው ይዤላችሁ የመጣሁት። በሚቀጥለው ደግሞ ሌላ ነገር ይዤላችሁ እመጣለሁ። I hope ሁላችሁም በየቤታችሁ እንደምትሞክሩት ተስፋ አደርጋለሁ። Like፣ share፣ subscribe። በሚቀጥለው አያችኋለሁ። ሰላም ሁኑልኝ በያላችሁበት።